ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ ምዕራፍ 3 ክፍል 20ን የምናስቃኛችሁ ይሆናል። ወደ ዛሬው ቪዲዮ ከማለፋችን በፊት እስቲ ክፍል 19ን በትውስታ እንቃኘው። በባለፈው ክፍል ላይ ስቴቨን፣ ክላውስ እንዲሁም ርብቃ በአላሪክ ላይ የሚነሳው ሌላኛው ማንነቱ original ቫምፒሮችን የሚገለውን ዱላ ቫምፒሮችን በሚገለው ዋሻ ውስጥ እንደደበቀው እንዳወቁና ርብቃም እሷ ወደ ውስጥ ልትገባ ስለማትችል አላሪክን ራሱን ይዛ ወደ ዋሻው እንደሄደች፣ ዋሻ ውስጥ ከደረሱ በኋላ ግን ነገሩ የተገላቢጦሽ ሆኖ ከአላሪክ ጋር ወደዛ ዋሻ ሄደችው ረብቃ ሳትሆን ኢስተር እንደሆነች፣ ከዛም ሁለቱም original ቫምፒሮችን አንድ ላይ ለመግደል ሲስማሙ ተመልክተን ነበር። እናም ዛሬ የክፍል 20ን እይታ ስንጀምር ክላውስ ክፍል ውስጥ ብቻውን ሆኖ ስዕል እየሳለ እያለ ርብቃ ወደ እሱ ጋር ትመጣና ከአላሪክ ዱላውን ተቀብዬዋለሁ በማለት ትሰጠዋለች። በዚህ ጊዜ ክላውስ ደስተኛ በመሆን ዱላውን ይቀበላትና ከአንዳንድ እሳት ውስጥ ከቶት እዛው እንዲነድ ያደርገዋል። ከዛም እቃዋን እንድትሰበስብና ከሚስቲክ ፎል ኤሌናንም ይዘው እንደሚወጡ ይነግራታል። ርብቃ ግን ዛሬ የተዘጋጀ የዳንስ ፓርቲ ስላለ ዛሬን አሳልፈው ነገ እንዲሄዱ ትነግረዋለች። ክላውስም ስለ ዳንስ ምንም እንደማያገባው እንዲሁም እሱ እንደዚህ አይነት ነገር ስለማይመቸው ዛሬውኑ ከሚስቲክ ፎል እንደሚለቁ ይነግራታል። በዚህ ጊዜ ርብቃ ነገር ግን እኮ ካርሎይንም እዛ ትገኛለች በማለት ነገረችው። ክላውስም ለሰከንዶች ያክል ራሱን ካዳመጠ በኋላ ስለ ካሮላይንም አያገባኝም በማለት ሲነግራት ሁሉንም ነገር እንዲተውና ለእሷ ሲል ብቻ ዛሬን እዚህ እንዲያሳልፉ ትጠይቀዋለች። በዚህ ጊዜ ክላውስ ለርብቃ ሲል እዚህ ለመቆየት ይወስናል። በመቀጠልም የካሜራው ትዕይንቶች አላሪክና ዴመን በስልክ ሲያወሩ ያሳዩናል። ዴመንም እንጨቱ ለርብቃ ሰጣት ወይ በማለት ሲጠይቀው ይህንን ነገር እሱ ምንም እንደማያስታውስ፣ ከእንቅልፉ ሲነቃ ራሱን አልጋው ላይ እንዳገኘው ይነግረዋል። ከዛም ቦኒ የሰጠችውን መድኃኒት በመያዝ ለትንሽ ጊዜ ከሚስቲክ ፎል ሊወጣ እንዳሰበና ሁሉም ነገር ሲረጋጋ ተመልሶ እንደሚመጣ ይነግረዋል። ይህንንም ብሎ ስልኩን እንደዘጋው ዴመን በአላሪክ ንግግር የተጠራጠረው ነገር ነበር። አላሪክም ክፍል ውስጥ ቆሞ እያለ ርብቃ ወደ እሱ ጋር ትመጣና እሷም ክላውስን እንዳሳመነችው በተመሳሳይ መልኩ እሱ ዴመንን ስላሳመነው አሁን ማድረግ ያለባቸውን ነገር መቀጠል እንዳለባቸው ትነግረዋለች። ከዛም ያሉበት ክፍል ውስጥ ባዶ የሬሳ ሳጥኖች ተደርድረው ስለነበር ከነዛ መካከል አንደኛውን የሬሳ ሳጥን ስትከፍተው በውስጡ የኢስተር ሬሳ ተቀምጦ ነበር። ርብቃም ለአላዣ አሁን ወደ ቀድሞ ማንነቷ መመለስ እንዳለባትና ይህንን ነገር ደግሞ ለማድረግ የእሱ እርዳታ እንደሚያስፈልጋት በመናገር original ቫምፒሮችን የሚገለውን ቢላ እዛ አመድ ውስጥ ትነክረውና አላሪክን ደረቴ ላይ ውጋኝ በማለት ትነግረዋለች። አላሪክን ቢላውን በመቀበል ደረቷን ሲወጋት ርብቃ እዛው ሞታ ትወድቃለች። ነገር ግን እሷ በወደቀችበት ቅጽበት ኢስተር ከሞት ስትነሳ ተመለከትን። በሌላ በኩል ደግሞ ማታ የተዘጋጀውን የዳንስ ፕሮግራም አስመልክቶ ካሮላይን ከኤሌና ጋር፣ ጀርሚ ደግሞ ከነ ኤሌና ጋር በመሆን ወደ ሚስቲክ ፎል ስለተመለሰ ከማት ጋር ሆኖ ዝግጅቱ ቦታ ላይ የሚሰሩ አንዳንድ ስራዎችን እየሰሩ ነበር። ካሮላይንም ለኤሌና ማታ ወደ ዳንስ ፕሮግራሙ ከማን ጋር ነው የምትመጪው በማለት ጠየቀቻት። ኤሌናም ቦኒ እንዳለችና ከእሷ ጋር መምጣት እንደምትችል ትነግራታለች። ካሮላይን ግን እየሳቀችባት ቦኒ አዲስ ፍቅረኛ እንዳገኘችና ይሄም ሰው ጄሚ እንደሆነ፣ ስለዚህ ቦኒ ወደ ዝግጅቱ ቦታ ከሱ ጋር ስለምትመጣ አንቺም አብሮሽ የሚመጣ ሰው መፈለግ አለብሽ በማለት ትነግራታለች። ከዛም እንደሷ ሀሳብ ከሆነ ስቴቨንን አብሮሽ እንዲመጣ ጠይቂው በማለት ትነግራታለች። ኤሌናም ወደ ቤት ከተመለሰች በኋላ ለስቴቨን በመደወል ወደ ዳንሱ ፕሮግራም አብረን እንሂድ በማለት ጠየቀችው። ስቴቨንም በሀሳቧ እንደሚስማማ ይነግራታል። በሌላ በኩል ዴመን ደግሞ አላሪክ ቅድም ቦኒ የሰጠችውን መድኃኒት እየተጠቀመ እንደሆነና አሁንም ቢሆን እሱን ይዞ ከሚስቲክ ፎል ሊወጣ እንደሆነ ስለነገረው አላሪክ እየዋሸው መሆኑን የጠረጠረበት ምክንያት መድኃኒቱ አሁን ላይ አላሪክ ጋር ሳይሆን እሱ ጋር ስለሚገኝ ነበር። ከዛም በፍጥነት ወደ ዶክተር ፌል ጋር ይሄድና የተፈጠረውን ነገር በሙሉ ሲነግራት ተመለከትን። ኢስተር ደግሞ ከርብቃ ሰውነት በመውጣት ወደ ራሷ ሰውነት ከገባች በኋላ አላሪክን ይዛ ወደ አንድ ጥንታዊ ቤት ትሄዳለች። ከዛም ቅድም ለክላውስ የሰጠችው እንጨት original ቫምፒሮችን የሚገለውን ሳይሆን የምትሃት ኃይሏን ተጠቅማና እሱን አስመስላ ሰርታ ነበር። እናም አሁን ላይ የአላሪክን ቀለበትና original ቫምፒሮችን የሚገለውን ትክክለኛውን እንጨት በመጠቀም አደገኛ መሳሪያ ልትሰራለት እንደሆነ ለአላሪክ ትነግረዋለች። ከዛም በጎድጓዳ ዕቃ ላይ ቀለበቱን ተቀብለው ካደረገችው በኋላ የምትሃት ቃላቶችን ስትናገር ቀለበቱ በራሱ ጊዜ መንደድ ይጀምራል። ለሰከንዶችም ያክል በዚህ መልኩ ከቀጠለ በኋላ በእሳቱ አማካኝነት ቀለበቱ እዛው ይቀልጣል። ኢስተርም original ቫምፒሮችን የሚገለውን እንጨት የቀለጠውን ቀለበት ስታስነካው እንጨቱ ላይ የተለያዩ ጌጣጌጦችና ቅርጾች መታየት ጀመሩ። ከዛም ለአላሪክ ማንንምና የትኛውንም ነገር የሚገድል መሳሪያ ይኸውልህ በማለት ትሰጠዋለች። ምሽት ላይም የዳንሱ ፕሮግራም ተዘጋጅቶና ቦኒ ከአዲሱ ፍቅረኛዋ ጋር በመምጣት እየደነሰችና እየተዝናናች ነው። በተጨማሪም ካርሎይን ከማት ጋር እየተነጋገረች እያለ ታይለር ወደ ዝግጅቱ ቦታ ይመጣል። ካርሎይንም ታይለርን ስትመለከተው በፍጥነት ወደ እሱ ጋር ትሄድና ክላውስ እሱን ማግኘት እንደሌለበት፣ ስለዚህ በፍጥነት ከዚህ መሄድ እንዳለበት ትነግሯለች። ታይለር ግን ትላንትና ክላውስ ካርሎይንን የሳላትን ስዕል ከተመለከተ በኋላ የቅናት ስሜት ውስጥ ስለገባ ከዚህ በኋላ እሷን ለክላውስ መተው እንደሌለበትና ዛሬ አብሮ አሪፍ ጊዜ እንደሚያሳልፉ ይነግራታል። ይህንንም ብሏት ካርሎይንን አቅፏት እዛው ሲሽከረከርና ሲደሰቱ ተመለከትን። በተመሳሳይ መልኩ ኤሌናና ስቴቨንም እየጨፈሩና እየተነጋገሩ ነበር። ኤሌናም ከዴመን ጋር ለጉዞ ከወጡ በኋላ የተፈጠረውን ነገር ማወቅ አለብህ በማለት ለስቴቨን ልትነግረው ሞከረች። እሱ ግን ምንም ነገር ማወቅ እንደማይፈልግና ዛሬም ብቻ አሪፍ ጊዜ እንዲያሳልፉ ይነግራታል። ከዛም እየደነሱ እያለ ሳያስቡት ዴመን ከኋላቸው ይመጣና ከነሱ ጎን ይቆማል። እነሱም የተፈጠረ ችግር እንዳለ ገብቷቸው በመገረም እየተመለከቱት እያለ ሶስታችንም ወደ ውጭ ወጥተን መነጋገር አለብን ይላቸውና ሶስቱም ከዳንሱ ፕሮግራም ሲወጡ ተመለከትን። ነገር ግን ጀርሚ ከርቀት ሆኖ የሚፈጠረውን ነገር እየተመለከተ ስለነበር እነሱን ተከትሏቸው ወደ ውጭ ጉዞውን ጀመረ። እንደ ድንገትም ቦኒም ከፍቅረኛዋ ጋር እየጨፈረች ስለነበር እነ ስቴቨን ጋር ለመድረስ በችኮላ እየተራመደ እያለ ሳያስበው ከቦኒ አዲሱ ፍቅረኛ ጋር ይጋጫል። ቦኒም ጀርሚን ስትመለከተው አሁንም ቢሆን ከሞት የሚያስነሳውን ቀለበት እንዳላወለቀው ትመለከትና ኤሌና ስለ አላሪክ አልነገረችክም ወይ? ለምንድነው እስካሁን ያደረግከው? በማለት ትጠይቀዋለች። ጀርሚ ግን እህቱ ከቫምፒሮች ጋር መሆን እስካላቆመች ድረስ እሱም ይህንን ቀለበት እንደማያወልቀው ይነግራትና ትቷት ከፓርቲው ይወጣል። ዴመን ደግሞ ለነ ኤሌና አላሪክ አሁን ላይ ራሱን እንዳልሆነና ሌላኛው ማንነቱ እንደተቆጣጠረው፣ ስለዚህ ከዚህ በላይ እሱ ችግር እንዲፈጥር መታገስ እንደሌለባቸውና ያላቸው የመጨረሻ አማራጭ እሱን ማስወገድ እንደሆነ ይነግራቸዋል። ጀርሚም የሚነጋገሩትን ነገር እያዳመጠ ስለነበር ወደ እነሱ ጋር ይመጣና መቼም ቢሆን ይህንን ነገር ለማድረግ እንዳትሞክሩ ብሏቸው ትቷቸው ይሄዳል። ኤሌናም ጀርሚን ልታረጋጋው ስላሰበች ተከትለው በመውጣት ይሄ ነገር እንዲሆን መቼም እንደማትፈቅድና እንዲረጋጋ ትነግረዋለች። ይህንንም ነገር እያወሩ ያሉት ውጪ ላይ ስለሆነ ኢስተር ወደ እነሱ ጋር በመምጣት ለኤሌና የአላሪክን ሕይወት ለማትረፍ ከፈለገች ግዴታ አሁን ላይ ከእሷ ጋር መምጣት እንዳለባት ትነግራታለች። ኤሌናም ለጀርሚ በፍጥነት ወደ ውስጥ እንዲመለስና የተፈጠረውን ነገር ለነዴመን መናገር እንዳለበት በመናገር ትልከዋለች። ከዛም እሷ ከኢስተር ጋር ጉዞዋን ጀመረች። ከሰከንዶችም በኋላ ጀርሚ ከዴመንና ከስቴቨን ጋር በመሆን ወደ ውጭ ሲወጡ ኢስተር ከመሄዷ በፊት የምትሃት ኃይሏን ተጠቅማ ስለነበር ያሉበትን አካባቢ ቫምፒሮች ከዛ ቦታ ንቅንቅ እንዳይሉ አስባ መንገዱ ክፍት ቢሆንም ነገር ግን ከዛ ቦታ እንዳይወጡ አድርጋ ነበር። እናም ጀርሚ ቀጥ ብሎ መንገዱን ቢያልፈውም እነ ዴመን ግን ቫምፒር ስለሆኑ ከዛ ቦታ መንቀሳቀስ ከበዳቸው። ከዛ መሬቱን ሲመለከቱት እነሱ ባሉበት አካባቢ ላይ በክብ ጨው ተበትኖ ነበር። ካርሎይና ታይለር ደግሞ እየደነሱ እያለ ክላውስ ወደ እነሱ ጋር ይመጣል። ከዛም ለታይለር እስከ ዛሬ ድረስ የት ነበርክ በማለት ይጠይቀዋል። ታይለር ግን ምንም አይነት ምላሽ ሊሰጠው አልቻለም ነበር። ከዛም ክላውስ ለካርሎይን አሁን ከእሱ ጋር መደነስ እንዳለባትና ካለበለዛ ግን ታይለር ሊጎዳ እንደሚችል ይነግራታል። ካርሎይንም ምንም አይነት ሌላ አማራጭ ስላልነበራት ከክላውስ ጋር ለመደነስ ትገደዳለች። ከዛም እየደነሱ እያለ ዛሬ በጣም እንዳማረባትና ነገ ሚስቲክ ፎልን ለቆ እንደሚሄድ እናም አሁን ላይ አብረን ከሚስቲክ ፎል ለቀን እንሂድ ብሎ ጥያቄ ቢያቀርብላት እንኳን እሷ ልትቀበለው እንደማትችል እንደሚያውቅ፣ ነገር ግን ሁሌም የሱ በር ለእሷ ክፍት እንደሆነና የፈለገችውን ያክል ከ1000 በላይ ዓመታት ቢፈጅባትም ወደ እሱ ጋር ግን አንድ ቀን ተመልሳ ብትመጣ ሁሌም ቢሆን እሱ እንደሚቀበላት ይነግራታል። ይህንንም ብሏት ሁለቱንም ትቷቸው ከዝግጅቱ ቦታ በመውጣት ርብቃ ስልኩን ልታነሳለት ስላልቻለች በድምፅ መልእክት ለእሷ ሲል ወደ ዝግጅቱ ቦታ መጥቶ እንደነበርና ነገር ግን እሷን ሊያገኛት እንዳልቻለ፣ ስለዚህ በቻለችው ፍጥነት እንድትደውልለት ይነግራታል። እንዲሁም ይህንን ብሏት ከዝግጅቱ ቦታ ወጣ እንዳለ መሬት ላይ ጨው ተነስንሶ ይመለከተዋል። በዚህ ጊዜ ስቴቨን ወደ እሱ ጋር ይመጣና እናቱ ኢስተር ወደዚህ መጥታ እንደነበር ይነግረዋል። ኢስተር ደግሞ ኤሌናን ይዛት ወደዛ ጥንታዊ ቤት ትወስዳታለች። እዛም ከደረሱ በኋላ ኤሌና አላሪክን ስትመለከተው ወደ ሌላኛው ማንነቱ እንደተቀየረ ይገባታል። ከዛም ለኢስተር እንዴት ከሌላኛው ማንነቱ ጋር ልትግባቢ ቻልሽ በማለት ስትጠይቃት አላሪክ ከዚህ ቀደም በተለያየ ምክንያት ሲሞት በቀለበቱ አማካኝነት ከሞት ከመነሳቱ ከሰዓታት በፊት እሷ በሌላኛው ወገን ሆና ከእሱ ጋር ትገናኝ እንደነበርና ያኔ እንደተግባቡ፣ እናም አሁን ላይ ልክ ልጆቿን ወደ ቫምፒርነት እንደቀየረቻቸው አሁንም አላሪክን ወደዛ ልትቀይረው እንደሆነና ነገር ግን ይህንን ለማድረግ የአንቺ ደም ማለትም የ doppelganger ሯ ደም ያስፈልገኛል በማለት ትነግራታለች። ኤሌናም ለአላሪክ ይሄ የእሱ ማንነት እንዳልሆነና ሁሉንም ነገር ትተው ወደ ቤት ቢመለሱ እንደሚሻል ትነግረዋለች። እሱ ግን እሷ የምታውቀው አላሪክ የተባለውን የእሱን ደካማ ጎን እንደሆነ፣ እሷም ብትሆን ለቫምፒሮች መደገፍ እንደሌለባትና የአክስቷ ጀና ገዳይ እንኳን ቫምፒር እንደሆነ በማስታወስ ሊያሳምናት ሞከረ። ይህንንም እያወሩ እያለ ኢስተር ወደ እሱ ጋር ትመጣና ለዚህ ነገር ዝግጁ ነህ ወይ በማለት ትጠይቀዋለች።
አላሪክም ዝግጁ መሆኑን ሲነግራት ኤሌና ካልገደለቻት በስተቀር በፍላጎቷ ደሟን መቼም እንደማትሰጣት ትነግራታለች። ኢስተርም እሷን መግደል እንደማይጠበቅባት በመናገር የምትሃት ቃላቶችን ስትናገር የኤሌና እጅ ምንም ነገር ሳይነካው በራሱ ጊዜ ይቆረጥና ደሟ ከእጇ ላይ መፍሰስ ይጀምራል። በዚህ ጊዜ ኢስተር ኤሌናን ጎትታ የሚንጠባጠበውን ደሟን በአንድ ጎድጓዳ ዕቃ ላይ ታንጠባጥበዋለች። ከዛም ለአላሪክ ጎድጓዳውን ዕቃ በማንሳት ደሙን እንዲጠጣው ታደርግና እንጨት በመጠቀም ደረቱ ላይ ሰክታ ስትገለው ተመለከተን። በሌላ በኩል እነ ክላውስ ደግሞ ቦኒም እዛው ስለነበረች የምትሃት ኃይሏን ተጠቅማ ከዚህ ቦታ የሚወጡበትን መንገድ እንድታፈላልግ ይነግሯታል። ቦኒም ለደቂቃዎች የቻለችውን ካደረገች በኋላ ለነ ክላውስ ይህንን ነገር ማድረግ እንዳቃታት ትነግራቸዋለች። በዚህ ጊዜ ክላውስ የቦኒን አዲሱን ፍቅረኛ አንገቱን በማነቅ በፍጥነት ይህንን ነገር ማሳካት ካቃታት የፍቅረኛዋ ሕይወት እንደሚያልፍና የቻለችውን ያክል እንድታደርግ ይነግራታል። ስቴቨንም ወደ ክላውስ ጋር ጠጋ በማለት የዚህን ያህል ጉልበት መጠቀም እንደሌለበትና ቦኒ የቻለችውን ያክል ታደርግልናለች በማለት ፍቅረኛዋን እንዲለቅ ያደርገዋል። ከዛም ቦኒ ወደ አንድ ክፍል ውስጥ በመግባት የከተማዋን ካርታ የሚያሳይ አንድ የካርታ ወረቀት አወጣችና ጀርሚና ኤሌና ዝምድና ስላላቸው ዴመን የጀርሚን ደም ይዞላት በመምጣት ቦኒ ደሙን የከተማው ካርታው ላይ በማፍሰስ የምትሃት ቃላቶችን መናገር ጀመረች። ነገር ግን አሁንም ሊሳካላት አልቻለም። በዚህ ጊዜ ለክላውስ ኢስተር ከእሷ ጋር እየተዋጋች እንደሆነና ከእሷ በላይ ችሎታ ስለሌላት መጋፈጥ እንዳቃታት ትነግራታለች። ክላውስም ረጋ ብሎ ካሰበ በኋላ ኢስተር እንደዚህ አይነት ነገሮች ጊዜ የምትጠቀምበትን አንድ ድብቅ ቦታ እንደሚያውቅና አሁኑን ወደዛ መሄድ እንዳለበት በመናገር ትቷቸው ከዛ ክፍል በመውጣት ይሄዳል። ኤሌና ደግሞ አላሪክ ሆድ ላይ የተሰካውን እንጨት ከነቀለችለት በኋላ የአላሪክን ሬሳ እየተመለከተችና እንባ እየተናነቃት እያለ ኢስተር ስለሱ መጨነቅ እንደሌለባትና አሁን አላሪክ ኃያል እንደሆነ ትነግራታለች። ኤሌና ግን ቫምፒሮችን ከዚህ ምድር ለማጥፋት ከፈለግሽ ለምንድነው ሌላ ቫምፒር የፈጠርሽው በማለት ጠየቀቻት። ኢስተርም አላሪክን ከነ ክላውስ በላይ አደገኛ አድርጋ እንደፈጠረችው እናም አላሪክ የተፈጠረበትን ዓላማ ማለትም original ቫምፒሮችን አንድ በአንድ ከገደለ በኋላ ማንም ሳይነካው እሱም በራሱ ጊዜ እንደሚሞትና በምድር ላይ ቫምፒር የሚባል ነገር እንደሚጠፋ ትነግራታለች። ይህንንም እያወሩ እያለ ኢስተር ውጭ ላይ ኮሽታ ትሰማና ወደ ውጭ ትወጣለች። ኤሌናም ተከትላት ስትወጣ በተለያየ በሁለት አቅጣጫ ጀርሚና ማት ሁለቱም መሳሪያ ይዘው ኢስተር ላይ በመደቀን ኤሌና እንድትለቃት ካለበለዛ እንደሚገሏት ይነግሯታል። በዚህ ጊዜ ኢስተር የምትሃት ኃይሏን በመጠቀም እሷ ላይ የተደቀኑትን ሁለቱንም መሳሪያዎች እርስ በርስ እንዲነጣጠሩ ታደርጋቸውና ሁለቱንም በያዙት መሳሪያ ልትገላቸው ስትል ሳታስበው ከኋሏ አላሪክ ኤሌና ከደረቱ ላይ የነቀለችለትንና ኢስተር ከቀለበቱ ጋር ያዋሃደችውን እንጨት በመጠቀም ከኋላዋ ሰክቶባት እዛው ይገላታል። ኤሌናም አሁን አላሪክ ወደ ቀድሞ ማንነቱ እንደተመለሰ ይገባታል። ከዛም አላሪክ የተፈጠረው ነገር ግራ እንደገባውና ሁሉንም ነገር አብራርተሽ ንገሪኝ በማለት ይጠይቃታል። ዝግጅቱ ቦታ ላይ ደግሞ ክላውስ፣ ዴመን እና ስቴቨን ኢስተር ከዛ ቦታ ቫምፒሮች እንዳይወጡ ስላደረገች ከዛ ቦታ መንቀሳቀስ ከብዷቸውና እዛው ቆመው ነበር። ወዲያውኑም ቦኒ ወደ እነሱ ጋር ትመጣና አሁን ኢስተር ከእሷ ጋር መጋፈጧ እንዳቆመች፣ ስለዚህ የሰራችውን የምትሃት ኃይል እንደሰበረችባትና ከዚህ ለቀው መሄድ እንደሚችሉ ትነግራቸዋለች። ክላውስም ይህንን በሰማበት ቅጽበት ከዛ ቦታ ፈጥኖ ሲሄድ ተመለከትነው። ስቴቨን ደግሞ ለቦኒ ላደረግሽልን ነገር በሙሉ አመሰግናለሁ በማለት ይነግራታል። ቦኒ ግን ይህንን ያደረገችው ለእሱ እንዳልሆነ በመናገር ትታው ትሄዳለች። ኤሌናና አላሪክ ደግሞ እዛ ቦታ ላይ ቆመው እየተነጋገሩ ነበር። ጀርሚም ወደ እነሱ ጋር ይመጣና ክላውስ ወደዚህ መጥቶ እንደነበር ከዛም የኢስተርን ሰውነት ይዞት እንደሄደ ይነግራቸዋል። አላሪክም ስለ እንጨቱ ሳወቀው በማለት ሲጠይቀው ስለዛ የነገረው አንድም ነገር እንደሌለና ጭራሹን እንዳልተጠራጠረ ይነግረዋል። ከዛም ጀርሚ ሁለቱንም ትኩር ብሎ ሲመለከታቸው አላሪክና ኤሌና እንዳዘኑ ይገባዋል። ከዛም የተፈጠረው ችግር ምንድን ነው በማለት ሲጠይቀው የመጨረሻውን ሂደት ማለትም የሰዎችን ደም ጠጥቶ ሙሉ በሙሉ ቫምፒር መሆን እንደማይፈልግና ልክ እንደ ካርሎይን አባት ዊል ከቫምፒርነት ሞትን እንደመረጠ ይነግረዋል። ጀርሚም የቻለውን አክል በመናገር የአላሪክን ሀሳብ ሊያስቀይሩ ሞክሮ ነበር። ነገር ግን አላሪክ መቼም ሀሳቡን ሊቀይር እንደማይችል ሲገባው ጀርሚ ተስፋ በቆረጠ ስሜት ውስጥ ሆኖ አላሪክን ሳይሰናበተው ከዛ ሊወጣ ሞከረ። አላሪክ ግን ያስቆመውና ከዚህ በኋላ ስለማይገናኙ አቅፎ ሲሰናበተው ተመለከትን። በተመሳሳይ መልኩ ኤሌናንም አቅፎ ከተሰናበታት በኋላ ይዟት ወደ ውጭ ሲወጣ ውጭ ላይ ሻማዎች ተለኩሰውና ዶክተር ፌልን ጨምሮ የእሱ የቅርብ ጓደኞች በሙሉ ተሰብስበው ይመለከታቸዋል። አላሪክም እንባ እየተናነቀው ምንም አይነት ምላሽ ሳይሰጣቸው ትቷቸው ወደዛ ቤት በመመለስ ሲገባ ተመለከትነው። ክላውስ ደግሞ ወደ ቤቱ ከተመለሰ በኋላ ከርብቃ ሰውነት ላይ original ቫምፒሮችን አድርቆ የሚያስቀረውን ቢላ ይነቅልላታል። ከዛም ወደ እናቱ ኢስተር ሰውነት ጋር በመሄድ ከትንሽ ወራቶች በኋላ የራሱን ትልቅ ሰራዊት እንደሚገነባና እሷ አሁን ላይም እንድትሞት እንደማይፈልግ፣ ከዛም ሰራዊቶቹን ከገነባ በኋላ ወደ እሱ ጋር መጥታ በድጋሚ እንድትጋፈጠው እንደሚፈልግና ያኔ ማንም እሱ ሊያጠፋው እንደማይችል ይነግራታል። በክፍል 20 የመጨረሻዎቹ ትዕይንት ላይ ጀርሚ እያለቀሰ ወደ ባር ይሄድና አላሪክ ላይ እየተፈጠረ ያለውን ነገር ለመርሳት ከማት ጋር መጠጥ እየጠጡ ተመለከትን። በተመሳሳይ መልኩ ኤሌናም ካሁን በኋላ እሱን የሚያስታውሳትን ነገር ማግኘት እንደማትፈልግና ይህንን ነገር ማስወገድ አለብኝ በማለት በፍጥነት ወደ ቤቷ ተመልሳ አላሪክ እስከ ዛሬ ድረስ ቫምፒሮችን ለመግደል ይጠቀምባቸው የነበራቸውን መሳሪያዎች እየሰበሰበች እያለ ስቴቨን ወደ እሷ ጋር ይመጣና አብራው እንድትመጣ በመናገር ወደ ትምህርት ቤትና የዳንሱ ዝግጅት ተዘጋጅቶ ወደ ነበረበት ክፍል ይወስዳታል። ከዛም ሁሌም ቢሆን አንድ ነገር ሲጠፋ በተመሳሳይ መልኩ ሌላ ተስፋ እንደሚመጣና ከጥቂት ቀናቶች በፊት ክላውስ የእሱንም ሰዋዊነት እዚህ ክፍል ውስጥ እንዳጠፋበት፣ ነገር ግን አሁን ላይ ለዚህ እንደበቃ፣ ስለዚህ መጨናነቅ እንደሌለባት ይነግራታል። ኤሌናም እያለቀሰች ቤተሰቦቿን ጨምሮ አክስቷ ጀናንም እንዳጣች፣ ስለዚህ ከዚህ በኋላ ማንም እንደሌላት ትነግሯለች። ስቴቨን ግን አቅፎ እኔ ያለሁልሽ በማለት ሲያጽናናት እንመለከታለን። ዶክተር ፌል ደግሞ አላሪክን በደቂቃዎች ውስጥ ራሱን እንዲስት የሚያደርገውን መድኃኒት በመውጋት ወደ ውጪ ትወጣና ለዴመን ያደረገችውን ነገር በሙሉ ትነግረዋለች። ከዛም ተሰቃይቶ መሞት እንደሌለበትና መድኃኒቱ ራሱን እንዲስት ካደረገው በኋላ በዛ ወደ ሞት እንደሚሄድ ነግራው እያለቀሰች ትታው ትሄዳለች። ዴመን መጠጥ ይዞ ስለነበር አላሪክ ወዳለበት ክፍል ይገባና ከጎኑ ተቀምጦ መነጋገር ይጀምራሉ። ከዛም ዴመን አላሪክን ከዚህ በኋላ ሊያገኘው እንደማይችል ስለገባው ከዚህ ቀደም ሁለቴ እንደገደለው በማስታወስ ላደረገው ነገር በሙሉ ይቅርታ ይጠይቀዋል። አላሪክም እንባ እየተናነቀው ዴመን እስከ ዛሬ ከልቡ ሰውን ይቅርታ ሲጠይቅ ተመልክቶት እንደማያውቅና ይህንን ነገር ለመስማት ሲል ደጋግሞ መሞት እንደሚፈልግ ይነግረዋል። በሌላ በኩል ቦኒ ደግሞ ከአዲሱ ፍቅረኛዋ ጋር ተኝታ እያለ በህልሟ የኢስተር መንፈስ ወደ እሷ ጋር እየመጣ እህቶችሽ ጠንቋዮች የጀመሩትን ነገር መጨረስ አለብሽ በማለት ትነግራታለች። ወደ እነ ዴመን ጋር ስንመለስ አላሪክና ዴመን በዚህ መልኩ ከተነጋገሩ በኋላ አላሪክ በማደንዘዣው አማካኝነት እዛው ራሱን ይስታል። ዴመንም ይህንን ሲመለከት ከዛ ክፍል በመውጣት ጫካ ውስጥ ብቻውን ጉዞውን ጀመረ። ለሰከንዶችም ያክል ከተጓዘ በኋላ ከፊት ለፊቱ ቦኒን በእንቅልፍ ልቧ ሆና እየመጣች ይመለከታታል። አጠገቡ ስትደርስም እዚህ ምን ልትሰራ እንደመጣች ይጠይቃታል። ቦኒ ግን ምንም አይነት ቃል ከአንደበቷ አልወጣም ነበር። ዴመንም በእንቅልፍ ልብሽ ሆነሽ ነው ወይ በማለት እየጠየቃት እያለ ወደ እሱ ጋር ትዞርና እጆቿን ብቻ ከፍ በማድረግ ከባድ ራስ ምታት እንዲይዘው ታደርጓለች። ዴመንም ህመሙ እየባሰበት ሲመጣ እዛው መሬት ላይ ወድቅና ራሱን ይስታል። ቦኒም ኢስተር የሰራችውን ዱላ ይዛ አላሪክ ወዳለበት ክፍል ትገባና የራሷን እጅ በዱላው በመቅደድ እጇን ወደ አፉ ጋር አስጠግታ ደሟን እንዲጠጣ ታደርገዋለች። በዚህ ጊዜ አላሪክ ማደንዘዣውን ተቋቁሞት ይነቃና ቦኒን ወደ ራሱ ጋር በመጎተት አንገቷን ነክሶ ደሟን መጠጣቱን ቀጠለ። ከዛም ይዘው የመጣችውን እንጨት ሲቀበላት ተመለከትንና ክፍል 20 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮውን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እየጠየቅኩ ለዛሬ በዚሁ አበቃው።